ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በ10,000 ብር ዋስ እንዲለቀቁ ፍርድ ቤት ወስኖ እንደነበር ይታወሳል። ሆኖም ፖሊስ ባቀረበው ይግባኝ መሰረት የዋስትና ውሳኔው ተሽሯል። በዝርዝር እንመለከተዋለን። በሌላ በኩል በአማራ ክልል እየተካሄደ ባለው ሕግ የማስከበር እርምጃ የጸጥታ ተቋማት ባልደረቦች የነበሩ ግለሰቦች መታሰራቸውን የደህንነት ምክር ቤቱ አስታውቋል። የፓስፖርት አገልግሎት ክፍያዎችን በቴሌብር መፈጸም እንደሚቻል ኢትዮ ቴሌኮም ይፋ አድርጓል። ድንበር የለሽ የሐኪሞች ቡድን በአፋር ክልል እየጨመረ የመጣው የምግብ እጥረት ቀውስ ስጋት እንዳጫረበት ገልጿል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። ኢትዮጵያዊቷ ጸሐፊ ሀና ጊዮርጊስ ለታዋቂው የኬን ስነ ጽሁፍ ሽልማት ታጨች። ዘ አትላንቲክ የተሰኘው ታዋቂው የአሜሪካ መጽሔት ጸሐፊ የሆነችው ኢትዮጵያ አሜሪካዊቷ ሀና ጊዮርጊስ አኮ ኩዊን ለተሰኘው ስመጥሩ የአፍሪካ ስነ ጽሁፍ ሽልማት መታጨቷ ተገልጿል። ሀናን ጨምሮ አምስት ደራሲዎች ለዚህ ሽልማት ታጭተዋል። ጋርዲያንን ጨምሮ ኒውዮርክ ታይምስና ሌሎች የህትመት ስራዎች ላይ ጥልቀት ባላቸው የፖለቲካ፣ የባህልና ማህበራዊ ጽሁፎቿ የምትታወቀው ሀና ለዚህ ሽልማት የታጨው ስራዋ A Double Edged Inheritance የተሰኘው አጭር ልቦለድ ጽሁፏ ነው። ባለፈው ዓመት ሜሮን ሀደሮ የኬን የአፍሪካ ስነ ጽሁፍ ሽልማትን በማሸነፍ የመጀመሪያዋ ኢትዮጵያዊ ደራሲ መሆኗ ይታወሳል። ያሸነፈችበት አጭር ጽሁፍ ጌቱ ስለተባለ አንድ ኢትዮጵያዊ ታዳጊ የሚተርክ ነበር። ታዳጊው በአዲስ አበባ የሚገኙ መንግስታዊ ያልሆኑ ድርጅቶችና የውጭ እርዳታዎች ያላቸውን የኃይል ጫና ለማለፍ የሚያደርገውን ጥረት የሚያሳይ ታሪክ ነው። ለዚህ ሽልማት ከታጩት ሌሎች ደራሲዎች መካከል ከናይጄሪያ ጆሹዋ ቺዞማ፣ ከጋና ናና አማ ዳንኳህ፣ ከኬንያ ኢድዛ ሉሃሚውና ከጋና ቢሊ ማክተርናን ይገኙበታል። በዚህ ዓመት ለውድድሩ የመጡት ስራዎች በርካታ ሲሆኑ በአፍሪካን ተወላጅ ጸሐፊዎች መካከል ያለውን የፈጠራ ችሎታ ልዩነትና ድምቀት የሚያሳይ ነበር ሲሉ የውድድር ዳኞች ሊቀመንበር ናይጄሪያዊ ደራሲና ተሸላሚ ጋዜጠኛ ኦኪኒዲቤ ይናገራሉ። አዘጋጆች በተጨማሪ ከቀረቡት የስነ ጽሁፍ ስራዎች መካከል አንድ አሳታሚ በዚህ ዓመት ጎልቶ መውጣቱን ጠቅሰዋል። አሜሪካ ተቀማጭነቱን ያደረገው አካሺክ አሳታሚ ከታጩት ስራዎች መካከል ሶስቱን ያተመው መሆኑ ተገልጿል። በእጩነት ለቀረቡ ጸሐፊዎች ለእያንዳንዳቸው $630 የሚሰጣቸው ሲሆን አሸናፊው ሐምሌ መጀመሪያ ላይ በለንደን በሚገኘው V&A ሙዚየም በሚካሄደው ስነ ስርዓት ላይ ይፋ እንደሚደረግ ቢቢሲ ዘግቧል። አሸናፊው የ10,000 ፓውንድ ሽልማት አሸናፊ ይሆናል ተብሏል። የኬን ሽልማት በአፍሪካ ስነ ጽሁፍ ስም የተመዘገበ የበጎ አድራጎት ድርጅት ሲሆን ዓላማውም ዓመታዊውን የስነ ጽሁፍ ሽልማትን በመጠቀም የአፍሪካን ጽሁፍ ወደ ሰፊ ተመልካቾች ማድረስ ነው። የነዳጅ ድጎማ ተጠቃሚነት ምዝገባ በኢትዮ ቴሌኮም የሽያጭ ማዕከላት መጀመሩ ተገለጸ። ኢትዮ ቴሌኮም በሂደት ላይ የሚገኘውን የታለመለት የነዳጅ ድጎማ በቴክኖሎጂ በማገዝ ተግባራዊ ለማድረግ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በጋራ እየሰራ እንደሚገኝ አስታውቋል። በዚህ መሰረት በድጎማው ተጠቃሚ እንዲሆኑ የተለያዩ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪ ባለንብረቶች ወይም ሕጋዊ ወኪሎች አገልግሎቱ የሚሰጠው በቴሌብር አማካኝነት መሆኑን ገልጿል። ስለሆነም የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪ ባለንብረቶች ወይም ሕጋዊ ወኪሎች በኢትዮ ቴሌኮም የሽያጭ ማዕከላት ዋና ወይም ቅጂ ሊብሬ እንዲሁም የታደሰ መታወቂያ በመያዝ የተሽከርካሪውን ባለቤት የስልክ ቁጥር በማሳወቅ የቴሌብር አገልግሎት ምዝገባ ከወዲሁ እንዲያከናውኑ እንዲሁም ተጨማሪ መረጃዎችን እንዲያሟሉ ኢትዮ ቴሌኮም ጠይቋል። በሌላ በኩል ኢትዮ ቴሌኮም የፓስፖርት ክፍያዎችን በቴሌብር መፈጸም እንደሚቻል ይፋ አድርጓል። ከበርካታ የመንግስትና የግል ተቋማት ጋር ስምምነት እየፈጸመ የሚገኘው ኢትዮ ቴሌኮም አሁንም ከኢሚግሬሽንና ዜግነት አገልግሎት ጋር ስምምነቱን ፈጽሟል። ስምምነቱም አዲስ ፓስፖርት ለማውጣት፣ እድሳት ለመፈጸምና ሲጠፋ ሌላ ለማውጣት አገልግሎት ሲፈልጉ በቴሌብር ክፍያ መፈጸም እንደሚችሉ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ አስታውቀዋል። ወደ ተግባር ከገባ አንድ ዓመት ያስቆጠረው ቴሌብር 20 ሚሊዮን ደንበኞች እየተገለገሉበት መሆኑንም ዋና ስራ አስፈጻሚዋ ጠቁመዋል። 20 ቢሊዮን ብር የገንዘብ ዝውውርም ተደርጎበታል ነው ያሉት። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር አቶ ተስፋዬ ሙሉጌታ በበኩላቸው አገልግሎቱ በቀን ከ1500 እስከ 2000 የሚጠጉ ደንበኞች የሚስተናገዱበት መሆኑን ጠቅሰው አገልግሎቱን ለማግኘት የሚፈጠረውን መጨናነቅ ይቀንሰዋል የሚል እምነት እንዳላቸውም ተናግረዋል። ለጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ ሰለሞን ሹምዬና ጋዜጠኛ መዓዛ መሐመድ የተፈቀደው የ10,000 ብር ዋስትና ተሽሯል። የፌዴራል ከፍተኛ ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በስር ፍርድ ቤት የተፈቀደላቸውን የ10,000 ብር ዋስትና ሽሯል። ፍርድ ቤቱ ውሳኔውን የሻረው የአዲስ አበባ ፖሊስ ኮሚሽን በዋስትና ትዕዛዙ ላይ ይግባኝ ካቀረበ በኋላ ነው። የከፍተኛው ፍርድ ቤት ዛሬ ሐሙስ ሰኔ 2 ቀን 2014 ዓ.ም ከሰዓት በጽህፈት ቤቱ በኩል የሰጠው ትዕዛዝ ለመርማሪ ፖሊስ የ8 ቀናት የምርመራ ጊዜ መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ድንበር የለሽ የሐኪሞች ቡድን በአፋር ክልል እየጨመረ የመጣውን የምግብ እጥረት ቀውስ ስጋት እንዳጫረበት ገልጿል። ድርጅቱ በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላት እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ ላይ ነው የሚኖሩት ብሏል። በተጨማሪም በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን አጥተዋል ሲል አመልክቷል። የዘንድሮ ከባለፈው ዓመት ጋር ሲነጻጸር 4 እጥፍ ብልጫ ባለው መልኩ የተመጣጠነ ምግብ እጥረት ያለባቸው ህጻናትን መመልከቱን ገልጿል። ከእነዚህ ውስጥ 35 ህጻናት የሞቱ ሲሆን አብዛኛዎቹም ወደ ሆስፒታል በገቡ በ48 ሰዓታት ውስጥ ነው ህይወታቸው ያለፈው። በአፋር ውስጥ ካሉ የጤና ማዕከላት አብዛኛዎቹ አገልግሎት ላይ እንዳልሆኑ ያስታወቀው የሐኪሞች ቡድን በስራ ላይ ያሉት 20% ብቻ ናቸው ብሏል። በክልሉ እየተከሰተ ያለው ቀውስ ከዚህም የከፋ ሊሆን እንደሚችል ጠቁሞ የረድኤት ማህበረሰቡ አስቸኳይ ጣልቃ ገብነት አስፈላጊ እንደሆነ አሳስቧል። እንደ ድንበር የለሹ የሐኪሞች ቡድን ሪፖርት በጦርነት ክፉኛ የተጎዳችው የትግራይ ክልልን ወደሚያዋስነው አፋር ክልል የተፈጠረውን ግጭት በመፍራት በርካታ ተፈናቃዮች ወደ ክልሉ ጎርፈዋል። በትግራይ ክልል በተከሰተው ጦርነት በሚሊዮን የሚቆጠሩ ዜጎች የተፈናቀሉ ሲሆን የተወሰኑት ከአንድ ወር በላይ በእግር ተጉዘው አፋር ደርሰዋል። ተፈናቃዮቹን ጨምሮ በርካታ ነዋሪዎች በአፋር ለከፍተኛ ስቃይ የተጋለጡ ሲሆን ድንበር የለሹ የሐኪሞች ቡድን አፋጣኝ ምላሽ እንደሚያስፈልግም ማሳሰቡን ቢቢሲ ድርጅቱን ዋቢ አድርጎ አስነብቧል። በአማራ ክልል የጸጥታ ተቋማት ባልደረቦች የነበሩትን ጨምሮ በርካቶች መታሰራቸውን የደህንነት ምክር ቤት አስታወቀ። የኢትዮጵያ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ በአማራ ክልል የጸጥታ ተቋማትን የከዱ የተባሉ አባላትን ጨምሮ በተለያዩ ወንጀሎች ላይ ተሳትፈዋል የተባሉ አካላት በቁጥጥር ስር መዋላቸውን ገልጿል። ምክር ቤቱ ትናንት ሰኔ 1 ቀን 2014 ዓ.ም ባወጣው መግለጫ ከጸጥታ ተቋማት የከዱ አባላትን የመያዝ፣ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር የማዋል ስራ መከናወኑን ገልጿል። በአማራ ክልል ባለፉት ሳምንታት መንግስት የህግ ማስከበር በሚል በወሰደው እርምጃ ተበትነው የጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን የመሰብሰብ፣ በህገወጥ ተግባራት ተሰማርተው የነበሩ አክቲቪስቶችን ስርዓት የማስያዝ ስራ መካሄዱንም የደህንነት ምክር ቤቱ ባወጣው መግለጫ ጠቁሟል። እነዚህንም ህዝቡን ለእፎይታ ያበቁ ተግባሮች ሲል ምክር ቤቱ ገልጿቸዋል። የፌዴራል መንግስትና የአማራ ክልል መንግስት በአማራ ክልል የጦር መሳሪያን በመመዝገብ የጀመሩት ዘመቻ ኋላ ላይ ከ4000 በላይ ተጠርጣሪዎች በቁጥጥር ስር የዋሉበት እንደሆነ ተገልጿል። መንግስት ዘመቻውን ህግ የማስከበር ቢለውም ዘመቻው መንግስትን የሚተቹ የመገናኛ ብዙሃን ባለሙያዎችና ማህበረሰብ አንቂዎችን እንዲሁም ፋኖ የተባለውን አደረጃጀት ኢላማ ያደረገ ነው ብሎ የሚከራከሩም አሉ። ምክር ቤቱ የፋኖ ታጣቂዎች በስም ባይጠቅስም ከመንግስት ጸጥታ መዋቅሮች ውጭ ያሉ የታጠቁ አደረጃጀቶች እንደፈለጉ ሊሆኑ እንደማይችሉ በመግለጫው አስፍሯል። በሀገር ውስጥ ኃይልን በብቸኝነት የመጠቀም መብት ለመንግስት የተሰጠ መብት ነው። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸውም ከጥንት የነበረ ነው። ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል። አገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነው ብሏል። ብሔራዊ ደህንነት ምክር ቤቱ ሚያዝያ 14 ቀን 2014 ዓ.ም ስለ ሀገር አቀፍ የጸጥታና ደህንነት ያደረገውን ግምገማ ተከትሎ ባስቀመጠው አቅጣጫ ከአማራ ክልል በተጨማሪ በኦሮሚያና በቤንሻንጉል ጉሙዝ የተወሰዱ እርምጃዎች እንዳሉ በትናንትናው መግለጫ አትቷል። በመግለጫው መሰረት በኦሮሚያ ክልል በሺዎች የሚቆጠሩ የሸኔ አባላት ተገድለዋል። የሸኔን ልዩ ልዩ ቡድኖች የመደምሰስ፣ ህገወጥ እንቅስቃሴዎችን የማምከን፣ በጠላት እጅ የነበሩ አካባቢዎችን መልሶ የመቆጣጠር፣ መንግስታዊ መዋቅሩን የማጥራት እርምጃዎች እንደተወሰዱ ጠቅሶ እነዚህንም ውጤታማ ሲል ገልጿቸዋል። ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት ሸኔ የሚለው ታጣቂ ቡድን መካከል ውጊያ ሲካሄድ መሰንበቱም አይዘነጋም። መንግስት በሰው አልባ አውሮፕላን ወይም ድሮን ታግዞ በተካሄደው በዚህ ውጊያ ንጹሐን ዜጎች ሰለባ መሆናቸውን የኦሮሚያ ተቃዋሚ ፓርቲዎች በተደጋጋሚ መክሰሳቸው ይታወሳል። በቤንሻንጉል ጉሙዝ ክልል የታጠቁ ሽፍቶችን ስርዓት ማስያዝና መደምሰስ መከናወኑን ጠቅሶ እነዚህን ስራዎች አበረታች ሲል ምክር ቤቱ ገልጿቸዋል። በክልሉ ህገወጥ የጦር መሳሪያዎችን የመሰብሰብ እንዲሁም ተፈናቃዮችን ወደ ቀያቸው የመመለስ ስራ መሰራቱንም አክሏል። በቤንሻንጉል ጉሙዝ በክልሉ መንግስትና በተለይም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን መካከል ዘላቂ ሰላም ለማውረድ የሚደረጉ ጥረቶች በተደጋጋሚ መሰናክል ሲገጥማቸው ቆይቷል። ከቀናት በፊት በካማሺ ዞን በምትገኘው ምሽጋ ወረዳ በክልሉ ልዩ ኃይሎችና በጉህዴን ታጣቂዎች መካከል በተካሄደ የተኩስ ልውውጥ ሳቢያ 19 ሰዎች መሞታቸው ይታወሳል። በሌላ በኩል በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ሊደረግ ታስቦ የነበረው የአልሸባብ እንቅስቃሴ በጸጥታ አካላት ቅንጅት ከሽፏል ሲል ብሔራዊ ደህንነት ምክር ቤቱ ገልጿል። በደቡብና በጋምቤላ ክልሎች የታጠቁና የተደራጁ ሽፍቶችን መልክ የማስያዝ እንቅስቃሴ መከናወኑን ጠቅሶ በተጨማሪም የኮንትሮባንድ እንቅስቃሴን ለመግታትና በተለያዩ ማህበረሰቦች መካከል የሚከሰቱ ግጭቶችን የመፍታት ስራ መሰራቱን መግለጫው አትቷል። ምክር ቤቱ ዓለም አቀፍ የሚዲያ ትኩረትን ለመሳብ የሚፈልጉ ያላቸው ቡድኖች በአዲስ አበባ በተደጋጋሚ የቃጡትን ጥቃት የጸጥታና ደህንነት መዋቅሩ ማክሸፉን አያይዞ ገልጿል። መንግስት በአማራ ክልልና በሌሎች የሀገሪቱ ክፍሎች እየወሰደ ያለውን እርምጃ በተመለከተ ከዚህ ቀደም ባወጣው መግለጫ የሕግ የበላይነትን ማስከበር የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ ነው ማለቱ ይታወሳል። በተለያዩ አካባቢዎች የሚታየውን ሕገ ወጥነትና የሰላም መደፍረስን መንግስት እንዲቆጣጠር ህዝቡ በተደጋጋሚ ሲጠይቅ ነበር ያለው መግለጫው ብሔራዊ ጸጥታ ምክር ቤት አስፈላጊ እርምጃ እንዲወሰድ መወሰኑን አስታውሷል። በዚህ መግለጫውም በአጠቃላይ የተጀመረው ሰላምና ጸጥታ የማስፈን እንዲሁም ሕግና ስርዓትን የማስከበር ስራ ተጠናክሮ እንደሚቀጥል አጽንኦት ሰጥቷል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።